ሰዎች ለምን ሕይወታቸው ላይ ለውጥ እንደማያዩ ታውቃላችሁ? ሁሉ ነገር በአንድ መንገድ ብቻ ነው ብለው ስለሚያስቡ ነው። ነገር ግን በሕይወት ላይ ወሳኝ የሆኑ ነጥቦች አሉ። ዛሬ እነርሱን እናነሳለን። ለሕይወት ዘመን ምርኩዝ የሚሆን ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። መኪና የፊት መመልከቻ ሰፊ መስታወት ቢኖረውም ነገር ግን ወደ ኋላ መመልከቻ ስፖኪዮ ተገጥሞለታል። ወደፊታችሁን ስታስቡ ሶስት ነገሮችን በጥንቃቄ ማሰብ አለባችሁ። ትላንትን፣ ዛሬን፣ ከዛ ደግሞ ነገን። እነዚህ ሶስት መሰረቶች የህይወት ማገሮች ናቸው። ለምን ብላችሁ ከጠየቃችሁ ዛሬ ለሆናችሁት ነገር ሙሉ ኃላፊነትን የሚወስደው የትላንት ማንነታችሁ ስለሆነ ነው። ይህ ማለት ደግሞ የዛሬ ኃላፊነት ነጋችሁን ይወስናል ማለት ነው። ወደ ኋላ መመለስ የሚችል ሰው ወደፊቱ ይዘረጋለታል። ትላንት የሙከራና የልምድ ጊዜ ነበር። ያም ልምድ ወደፊትን ስታስቡ የግድ ያስፈልጋችኋል። እዚህ ምድር ላይ አንድ የተገደበ ነገር ቢኖር እርሱም ጊዜ ነው። ስለዚህ የሌላ ሰው ሕይወትን በመምራት የራሳችሁን ጊዜ አታጥፉ። ጊዜ ከወርቅነት አልፎ በዚህ ዘመን የጊዜ ትርጓሜ ሕይወት ነው ተብሏል። ጊዜ እኩል ነው ከሕይወት። ዛሬ ለእናንተ ሁለት ዜና አለኝ። አንድ መጥፎ፣ አንድ ጥሩ። አሳዛኙ ዜና ሁልጊዜም ጊዜ እየበረረ መሆኑ ነው። አስደሳቹ ዜና ደግሞ አብራሪው ወይም ካፒቴኑ እናንተ መሆናችሁ ነው። በሰዎች የሕይወት ስርዓት አትያዙ። ማህበረሰብ የሚፈጥረው ዶግማ አለ። ያም ባህል ይባላል። ባህል እንደ አስፈላጊነቱ በራሳችሁ ሚዛን መዝናችሁ ለራሳችሁ የሚጠቅማችሁን ውሰዱ እንጂ ምክንያታዊ ባልሆነ የማህበረሰብ ስርዓት ውስጥ አትያዙ። ይህንን ለማብራራት በውጪዎች የተሰራን አንድ ጥናት ላውራችሁ። አንድ ጊዜ ሳይንቲስቶች በማህበረሰብ ውስጥ እንዴት ባህል ይፈጠራል የሚለውን ለማጥናት አንድ experiment ይሰራሉ። ይህም experiment አንድ ጥልቀት ያለው ጉድጓድ በመቆፈር ጦጣዎችን ወደዛ ጥልቀት ወዳለው ጉድጓድ ይጨምሯቸዋል። ከዚያም ከጉድጓዱ ላይ መሰላልን ያቆሙና የመሰላሉ ጫፍ ላይ ሙዝ ያስቀምጣሉ። ይህን ሙዝ ያዩት ጦጣዎችም በመሰላሉ ላይ መሰቀል ይጀምራሉ። የዚህን ጊዜ ከላይ ቀዝቃዛን ውሃ በማፍሰስ ከመሰላሉ ላይ ያወርዷቸዋል። ከዚያም ከመካከላቸው ያን ቀዝቃዛ ውሃ ያላየው ሌላ ጦጣ ደግሞ ድጋሜ መሰላሉ ላይ ይሰቀላል። አሁንም ያንን ጦጣ በቀዝቃዛ ውሃ ያወርዱታል። ቀዝቃዛ ውሃን የቀመሱት ጦጣዎች 3 እና 4 ሲሆኑ ሌላ ጦጣ መሰቀል ይጀምራል። የዚህ ጊዜ እነዚህ 3 እና 4 ጦጣዎች ጦጣውን ተረባርበው ከመሰላሉ ላይ ያወርዱታል። ነገር ግን እሱም ላይ ቀዝቃዛ ውሃው ፈሶ ነበር። ከዚያም ሁሉም ይህንን ቀዝቃዛ ውሃ ካየ በኋላ ከጦጣዎቹ መካከል አንድ ጦጣን አውጥተው በአዲስ ይተካሉ። አዲሱም ጦጣ ወደ መሰላሉ ለመውጣት በሚሞክርበት ጊዜ ሌሎቹ ጦጣዎች ተረባርበው ያወርዱታል። ያ ጦጣ ቀዝቃዛ ውሃ ባይደረግበት እንኳን ነገር ግን በሌሎቹ ምክንያት አርፎ ይቀመጣል። ሳይንቲስቶቹም ቀስ በቀስ ነባሮቹን ጦጣዎች ሁሉ አውጥተው በአዲስ ይተኳቸዋል። በዚህ ጊዜ እያንዳንዱ የሚተኩት ጦጣዎች ሲሞክሩ፣ ሌሎቹ ደግሞ ተረባርበው እያወረዷቸው ያንን ሙዝ ማንም ጦጣ ሳይበላው ይቀራል። ምንም ያህል አሁን ያሉት ጦጣዎች አንዳቸውም ቀዝቃዛ ውሃ ያልነካቸው ቢሆንም ነገር ግን እነርሱ ሲሞክሩ የተደረጉትን በሌሎች ላይ ሲያደርጉ ታይተዋል። ይህም ለሳይንቲስቶቹ የባህል አፈጣጠርን አረጋገጡበት። ስለዚህ ከማህበረሰባዊ እስር ውጡ። ሁልጊዜም የሌሎች አስተያየት ድምጾች ከውስጣችሁ ድምፅ በላይ በልጦ አይሰማችሁ። ልባችሁን እመኑት፣ ተከተሉትም። በውስጣችሁ ያለውን ኃይል ታላቅነት እመኑ። የሰው መንፈስ ምን ያህል ጠንካራ እንደሆነ ታውቃላችሁ? ከዶሮዎች ጋር የዋለ ንስር ያለ ሰፈሩ ጥሬ ሲለቅም እንደሚውል እናንተም ራሳችሁን ካለመረዳት ያለ እኩዮቻችሁ አትዋሉ። ቀና በሉ። እናንተን መሰሎቹ እኮ ከደመና በላይ እየበረሩ ነው። እስቲ ቀና በሉ። እናንተን መሰሎቹ እኮ አድነው እየተመገቡ ነው። መቼም የዶሮዎቹ ጥሬ ሊያጠግባችሁ አይችልም። ያ በቂ የሆነው ለዶሮዎቹ ብቻ ነው። እስቲ ራሳችሁን ተመልከቱ። አታስመስሉ። በ social media በተለያዩ ቦታዎች ያልሆናችሁትን ለመሆን አትሞክሩ። ምክንያቱም እውነተኛው ጀግና ሲመጣ ቦታ መልቀቃችሁ ስለማይቀር ነው። እውነተኛው ጀግና ማን ነው ካላችሁ እሱ ሳይሆን ውጤቶቹ ስለ እርሱ የሚናገሩለት ሰው ነው። መቼም ማስመሰል የማትችሉት ነገር ቢኖር ውጤታችሁን ነው። ስለዚህ ያ ጀግና ሰው ሁኑ። ሰዎችን በውጤቶቻችሁ አስደንግጧቸው። ደግሞም ይህንን አስተውሉ። እውነተኛ ለውጥ ጊዜ ይጠይቃል፣ ትዕግስት ይጠይቃል፣ ዋጋም ያስከፍላል። ከፍ ማለት ስትጀምሩ ግን ማንም አይመልሳችሁም። ምክንያቱም በአቋራጭ ተጠቅማችሁ እዛ አልደረሳችሁምና።
ቶሎ ለውጥ ካልሆነ የምትሉ ከሆነ ግን ልትሳሳቱ ነው። አትቸኩሉ፣ ግን ተዘጋጁ። ሕይወት የቀለለ እንዲሄድ አትመኙ። እንደውም እናንተ መክበድ አለባችሁ። ትልቅ ነገር የሚፈልግ ሰው ትልቅ ዋጋን ይከፍላል። የጠራን ውሃ ከምንጩ መቅዳት የሚፈልግ ጥልቅ ጉድጓድ መቆፈር አለበት። አእምሯችሁን ለትናንሽ ድሎች ሳይሆን ለታላቅነት አዘጋጁት። ምክንያት አታብዙ፣ ሰበብም አትደርድሩ። የሕይወታችሁን ኃላፊነት ውሰዱ። ማንንም ለሆናችሁት ነገር ተጠያቂ አታድርጉ። ሕይወታችሁ በእናንተ ስር ናት። ስለዚህ እንዲህ ብሆን ኖሮ፣ እንዲያ ብሆን ኖሮ አትበሉ። አሁንም መሆን የከለከላችሁ የለም። አታቁሙ እንጂ ትደርሳላችሁ። ከተመቻችሁ like፣ ለዚህ የቁም ነገር ቻናል አዲስ ከሆናችሁ ደግሞ ሁልጊዜም ምርኩዝ የሚሆን መልካም ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።